ይህ ሰው ዕድሜው ከረሱል ዓለይሂ ሰላቱ ወሰላም ተቀራራቢ የሆነው የጥቢ ወንድማቸው የቅርብ ዘመዳቸውም የነበረው የነቢያቱ መደምደሚያ አጎት የሸሂዶች ሁሉ አለቃ የሆነው ሐምዘቱ ኢብኑ ዓብዱል ሙጠሊብ ረዲየላሁ ዐንሁ ነው። ረሱሉል ከሪም ዓለይሂ አፍደሉ ሰላቲ ወተስሊም መልእክተኛ ተደርገው በተላኩ ጊዜ ሐምዛ በዕድሜው 40 ዓመትን አልፎት ነበር። ከቁረይሽ ጎሳ ዋና ዋና አለቃ ከሚባሉት ውስጥም አንዱ ነበረ። ከረሱል ሰለዋቱላሂ ወሰላሙሁ ዐለይሂ ጋር ከልጅነቱ ጀምሮ ጥብቅ ቁርኝት ስለነበረው ወደ ኢስላም በሚያደርገው ዳዕዋ ጥሪ ላይ እንቅፋት አልሆነባቸውም ነበር። ነቢዩን ሰለላሁ ዐለይሂ ወሰለም የቅርብ ቤተሰቦችህን አስጠንቅቅ ብሎ አላህ ሱብሓነሁ ወተዓላም ባዘዛቸው ወቅትም እስልምናን አልተቀበለም ነበር። የሐሺሚዮች ፈረሰኛ አደንን የሚያበዛ አዳኝም ነበር። ከዕለታት ባንዱ ቀስቱ እንደታጠቀ ጦሩንም እንደያዘ ግርማ ሞገስ በተሞላበት አኳኋን መኳንንትም መስሎ ከአደን ውሎ ተመለሰ። በዚህ ጊዜ ታዲያ የአብደላህ ኢብኑ ጁድዓን ባሪያ የነበረችው ሴት ወደ እሱ ቀረብ አለችና እንዲህ አለችው፣ አንተ የአማራ አባት ሆይ፣ አበልሐከም የወንድምህን ልጅ እንዴት ባለ ሁኔታ ሲያነውረው አላግባብ ስሙንም ሲያጠፋው እንደነበር እኔ እንደሰማው አንተ ሰምተህ ይሆንን? አለችው። እዚህ ጋር አበልሐከም ብላ ያለችው አቡ ጀህልን ነው። ንግግሯንም ቀጠል አድርጋ እንዲህ አለች። ጥቃትንም ሲሰነዝርበት እኔ እንዳየሁ አንተ አይተህ በነበር ዛሬ ከእርሱ ጋር ሌላ ነገር ውስጥ ገባ ነበር፣ አትለቀውም፣ የእጁንም ትሰጠው ነበር አለችው። የዚህችን ሴት ንግግር ወደ ጀግናው አዳኝ ሐምዛ ጆሮ በደረሰ ጊዜ በጣም በመናደድ እሳትን ለብሶ እሳትን ጎርሶ እየተጋጋመ ልቡም በታላቅ ቁጭት እየነደደ እንዲህ ብሎ አላት። እንዲህ ባለ ሁኔታ ክብሩን ሲያጎድፈው ሲያበሻቅጠው ለመሆኑ ከአንቺ ውጪ የሰማ ሰው አለ እንዴ? ብሎ አላት። ልጅቷም ምን እኔ ብቻ፣ እረ ብዙ ሰው ነበረ፣ አገር ነው ስለዚህ ሁኔታ የሰማው አለችው። የሐሺሚዮች ፈረሰኛ የሆነው ሐምዛ አቡ ጀህል ወደሚገኝበት ወደ ሶፋ ተራራ አቅጣጫ ፈረሱን በፍጥነት እያጋለበ ገሰገሰ። በቦታውም ሲደርስ አቡ ጀህል በሰዎች ተከቦ ቁጭ ብሎ አንደበቱ እየተደመጠ ነበር። ሐምዛም ቀጥታ ወደ እርሱ በመምጣት በቀስቱ ደጋን አንዴ በኃይል ቢነርተው ራሱ ተሰንጥቆ ወዲያው ደምን ማፍሰስ ጀመረ። ሐምዛም ቁጭትን በተሞላበት ሁኔታ ሰዎች ሙስሊም ሆነው መገኘታቸው እንደ ወንጀል በሚታይበት ወቅት አንዱን ብቸኛውን የሆነውን አምላክ እናምልክ ስለተባለ ብቻ ይህ ሁሉ ስቃይ በመድረሱ በመናደዱ የኢስላምንም እውነተኝነት ተገንዝቦ ስለነበር እንዲያውም ከዛሬ በኋላ እኔ ሙስሊም ነኝ ብሎ በይፋ በሰዎች ሁሉ ፊት ላኢላሃ ኢላላህ፣ ከአላህ ውጪ በእውነት የሚገዙት አምላክ የለም፣ ሙሐመዱን ረሱሉላህ፣ ሙሐመድም የአላህ መልእክተኛ ነው ብሎ መሰከረ። ቀጠል አደረገናም እየዛተ እንዲህ አለ። ይኸው እኔ ሰልም ያለው እንግዲያው ቁረይሾች እኔን ከእስልምና ሊመልሱኝ ከተቻላቸው ይኸው ሜዳው ይኸው ፈረሱ ይሞክሩኝ አለ። በኑ መኽዙም የሚባሉ ጎሳዎችም የአለቃቸውን አቡ ጀህል ከራሱ ላይ እየተንጠባጠበ ፊቱን ያዳረሰውን ደም ቢመለከቱ ሐምዛን ሊያጠቁት ብድግ አሉ። በዚህ ጊዜ ታዲያ አቡ ጀህል አቡ አማራን ተውት፣ የወንድሙን ልጅ አዋርጄበታለሁ፣ በሰዎች መካከልም ሰድቤበታለሁና እውነት አለውና ተውት ብሎ አለ። በዚያው ቅጽበት ታዲያ ሐምዛ እስልምናን የመቀበሉ ዜና በመካ በሙሉ ተሰራጨ። ሙሽሪኮችም በሰሙ ጊዜ በድንጋጤ እጢያቸው ዱብ አመዳቸው ቡን አለ። የአላህ መልእክተኛም ሰለዋቱላሂ ወሰላሙሁ ዐለይሂ ግን ተደሰቱ። ሙስሊሞችም በጣም ደስ አላቸው። እንዲያውም በዘመኑ የነበሩት ሙስሊሞች ትልቅ ክብር ያላቸው ሐምዛ እና ዑመር ረዲየላሁ ዐንሁማ ከሰለሙ በኋላ ነው አንገታቸውን ቀና ማድረግ የጀመሩትም ይባላል። ሙስሊሞች በይፋ ወደ ካዕባ ወጥተው ጠዋፍን እንዲያደርጉ ሶላትንም ካዕባ ጋር ሂደው ወደ እርሱ ተቅጣጭተው እንዲሰግዱ ሐምዛና ዑመር ረዲየላሁ ዐንሁ ትልቅ አስተዋጽኦ ነበራቸው። በሁለት ሶፍ ሆነው አንደኛው ሰልፍ በሐምዛ ሌላኛው ሰልፍ ደግሞ በዑመር እየተመራ ወደ ካዕባ በይፋ ሂደው በይቱላህን 7 ጊዜ ጠውፈው የዙሁር ሶላትንም ማንም ሳይነካቸው ሰግደው ወደ አርቀም ቤት ተመለሱ። ቁረይሾችም በቁጭት ዓይን ሙስሊሞችን ከመመልከት ውጪ ምንም ሊያደርጉ ሊፈይዱ አልተቻላቸውም ነበር። መልእክተኛውም ሰለዋቱላሂ ወሰላሙሁ ዐለይህ ወደ መዲና ስደትን በወጡ ጊዜ በመጀመሪያ ባንዲራን አስረው የሰጡት ለሐምዛ ረዲየላሁ ዐንሁ ነው።
የበድር ዘመቻም በሆነ ጊዜ ሙሽሪኮችን በመጋደል ሐምዛ ረዲየላሁ አንሁ ከፍተኛ ህመም ሆኖባቸው ነበር። የሙስሊሞችንና የሙሽሪኮችን ጀማዓ እርስ በርሱ በተገናኘ ጊዜ ሐምዛ ረዲየላሁ አንሁ የማይገፋ ግድግዳ በመሆን በጀብደኝነት ተጋድሏቸዋል። ከሌሎች ተዋጊዎችም የምትለየውን ምልክት በደረቱ አካባቢ አድርጎ ነበር። ይህችም ከሌሎች ተዋጊዎች ተለይቶ እንዲታወቅ አድርገዋለች። በጦርነቱም ጊዜ ከአጋሪዎች ሰልፍ በኩል በጸባዩ መጥፎነት የሚታወቀው ግልፍተኛው አልአስወድ ኢብኑ ዓብዲል አሰድ አልመኽዙሚ ወጣና እንዲህ አለ። ከሙስሊሞች የውሃ ቦታ ከጉድጓዳቸው እጠጣለሁ ወይም እንደዋለሁ ወይም ደግሞ እሞታለሁ አለ። ይህንን ጥጋበኛ ሰው ለመከላከል ሐምዛ ረዲየላሁ አንሁ ወደፊት ወጣና እግሩን በሰይፍ መታው። ይህ ሰውም በጀርባ ወደቀ። ከዚያም እንዳለው በእንፉቅቅ ወደ ጉድጓዱ መሄድን ጀመረ። ሐምዛ ረዲየላሁ አንሁም ታዲያ ወደ ፍላጎቱ ሳይደርስ አስቀረው። ከእርሱ በኋላ ደግሞ የጨበጣ ውጊያን አንድ ባንድ ማድረግን እንፈልጋለን በማለት ዑትበቱ ኢብኑ ረቢዓ ከሙሽሪኮች ሰልፍ መካከል ወጣ። ከእርሱም ጋር ወንድሙ ሸይባ እንዲሁም ልጁ ወሊድም አብሮት ነበረ። ከእነዚህ ሰዎች ጋር ለመዋጋት ከሙስሊሞች ሶፍ ሶስት የአንሷር ወጣቶች ብድግ አሉ። ዑትባም እናንተ እነማን ናችሁ አላቸው። እነሱም እኛ የአንሷር የመዲና ሰዎች ነን አሉት። ዑትባም እኛ ከእናንተ ጉዳይ የለንም በማለት አንተ ሙሐመድ እኩዮቻችንን የሚመጥኑንን ከኛም ዘሮች የሆኑትን ሰዎች አምጣ እንጂ በማለት ድምፁን ከፍ አድርጎ ተጣራ። ነቢዩ ሰለላሁ ዐለይሂ ወሰለም አንተ ዑበይዳ ኢብኑል ሓሪስ፣ አንተ ሐምዛ ኢብኑ ዓብዱልሙጠሊብ፣ አንተ ዓሊይ ኢብኑ አቢ ጣሊብ በሉ ተነሱ ብለው አዘዙ። ዑትባም አሁን የተከበሩን እኩዮቻችንን መረጥክልን አለ። ዓሊይም ከወሊድ ኢብኑ ዑትባ ጋር እጅ በእጅ በጨበጣ መዋጋታቸውን ጀመሩ። በወቅቱ ሁለቱም እኩያ የነበሩ ወጣቶች ናቸው። ዓሊይም ገደለው። ከዚያም ሐምዘቱ ኢብኑ ዓብዱልሙጠሊብ ደግሞ ከሸይባተ ኢብኑ ረቢዓ ጋር ገጠሙ። ሁለቱም በዕድሜ ተቀራራቢ ነበሩ። ሐምዛ ረዲየላሁ አንሁም እሱን ገደለው። ዑበይደተ ኢብኑል ሐሪስም ከዑትባ ጋር ገጠሙ። ሁለቱም በዕድሜያቸው የገፉ ነበሩ። ዑበይዳም ዑትባን ገደለው። ከዚያም ዑበይዳ ከዑትባ ደርሶበት በነበረው ምት ምክንያት እርሱም ቆየት ብሎ ሞተ። እነዚህ የቁረይሽ ዋና ዋና ሰዎች ከተገደሉ በኋላ ጦርነቱ ተፋፋመ። ሐምዛም በሙሽሪኮች ልብ ላይ ይበልጥ ቂምና ጥላቻን ሊያደርስበት በሚችል መልኩ ብርቱ የሆነን ተጋድሎን ተጋደለ። የኡሁድ ዘመቻ በሆነም ጊዜ ሙሽሪኮች ጀግኖቻቸውን ያሳጧቸውን ሙስሊሞችን እንዲሁም በተለይ በተለይ ሐምዛን ደግሞ ለመበቀል ቆርጠው ተነስተው መጡ። ሐምዛም ታዲያ በጦርነቱ ጊዜ የደረሰውን ነገር ከተመለከተ በኋላ ጎምለል ጎምለል እያለ እንዲህ ብሎ አለ። አነ አሰዱላህ ወአሰዱ ረሱሊሂ፣ እኔ የአላህ አንበሳ ነኝ የመልእክተኛውም አንበሳ ነኝ። ሰይፉን ከግራ ወደ ቀኝ እያማታ የሙሽሪኮችን ጀማዓ ማጣደፉን ጀመረው። ይህ ጀብደኝነት የተሞላው ውጊያውም ከሩቅ አድፍጦ አጋጣሚዎችን ሲጠብቅለት በነበረው ሀበሻ በሆነው ወሕሺ በሚባል ወጣት ባሪያ አማካኝነት ሸሂድ እስከሚሆን ድረስ ቀጥሎ ነበረ። የሙሽሪኮች ሴቶችም ጀግኖች ሰሓቦች እየወደቁ በተለይም ሐምዛ ረዲየላሁ አንሁ መሰዋቱን ሲመለከቱ ከእነሱ ውስጥ የተወሰኑቱ በሂንድ ቢንቱ ዑትባ እየተመሩ ወደ ሐምዛ ጀናዛ ሄዱ። ሂንድ ማለት በበድር ዘመቻ ጊዜ አባቷ፣ ወንድሟ፣ አጎቷ በሐምዛ ኢብኑ ዓብዱልሙጠሊብ እጅና በሙስሊሞች ሰራዊት አማካኝነት የተገደሉባት ሴት ናት። ሂንድም በሞቱት ሰዎች መካከል እየተረማመደች የሐምዛን ሆድ በመቅደድ ዓይኑንም ጎልጉላ ወጣች። ጆሮዎችንም አፍንጫውንም ቆራረጠች። ሐምዛንም ከሩቅ አድብቶ ለገደለው ወሕሽይም የነበራትን ወርቅና ጌጣጌጥም ስለገደለላት በመደሰት አውጥታ ሰጠችው። ሂንድም የሐምዛን ሆድ በመቅደድ ጉበቱንም በመቁረጥ በአፏ አላመጠችውና ሳትውጠው ተፋችው። በዚህም ምክንያት መራርን ነገር በሊታዋ በመባል ቅጽል ስም ተሰጣት። አቧራውም እየሰከነ መጣ። በተሰዉ ሙስሊሞችም አካል ላይ የመቆራረጥ አደጋ እንደደረሰ ዜናው በመዲና ተንሰራፋ። መዲና ውስጥም ጥልቅ የሆነ ሐዘን ደረሰ። የነቢዩ አክስት የሆነችው ሶፊየተ ቢንቱ ዓብዱል ሙጠሊብም የወንድሟን አካል ለመመልከት ወደ ወደቁት መስዋዕቶች አመራች። ነቢዩ ሰለላሁ ዐለይሂ ወሰለምም ለልጇ ለዙበይር ብን አልዓዋም ረዲየላሁ አንሁ በወንድሟ ላይ የደረሰውን ነገር እንዳትመለከት እባክህ መልሳት አሉት።
ዙበይርም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወደ እናቱ እየሮጠ በመሄድ እንዲህ አላት፣ እናቴ ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ተመለሺ ብለው አዘውሻል። ሶፊያም ቀበል አደረገችና እንዲህ አለች፣ ስለምን ሲባል መለሳለሁ? የወንድሜ አካል እኮ ተቆራርጧል። ይህም የሆነው ስለ አላህ ሲል ሲዋጋ ነው። በአላህ እምላለሁ። ስለዚህም ሲባል አላህ ዘንድ የማገኘውን ምንዳ በማሰብ እታገሳለሁ አለች። ዙበይርም እናቱ ያለችውን ነገር መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩም በል መንገዷን ልቀቅለት አሉት። እርሷም ወደ ተሰዋ ወንድሟ ጀናዛ በመምጣት ተመለከተች። ሶላተል ጀናዛንም ሰገደችበት። ኢና ሊላሂ ወኢና ኢለይሂ ራጂዑን በማለትም አላህ ምህረቱን እንዲሰጠውም ለመነችለት። ከዚያም እንዲህ አለች፣ እነዚህን ሁለት ልብሶች እንዲከፈንባቸው ብዬ አምጥቼለታለሁ አለች። ዙበይር ረዲየላሁ አንሁም እንዲህ ይለናል፣ ሐምዛን ልንከፍነው ባሰብን ጊዜ በአጠገቡ ልክ እንደ ሐምዛ አካሉ የተቆራረጠ ሸሂድን አየን። ከዚያም ከአጠገቡ ልክ እንደርሱ የተቆራረጠውን አንሷሪ ወንድሙን ትተን ሐምዛም በሁለት ልብስ መከፈኑ ከበደንና ሐምዛም በአንዱ ልብስ አንሷሪዩን ደግሞ በሌላኛው ልብስ ልንቀብረው ብለን ተስማማን። የመከፈኛ ልብሶቹንም ለማስማማት ስንመለከት አንደኛው ልብስ ከሌላኛው ልብስ ትልቅ ነበረ። ከዚያም በሁለቱ ልብሶች መካከል ዕጣን አጣጣልን። እንደደረሳቸውም ዕጣ እያንዳንዳቸውን ከፈናቸው ይለናል። ሐምዛ ረዘም ያለ ሰው ነበረ። ታዲያ ራሱ በተከፈነ በተሸፈነ ጊዜ ሁለት እግሮቹ ይገለጡ ነበር። ሁለት እግሮቹም ደግሞ በተሰተሩ ጊዜ ራሱ ይገለጥ ነበር። ይህንን ነገር ያስተዋሉት ነቢይም እንዲህ ብለዋሉ፣ ራሱን ሸፍኑት፣ እግሮቹን ደግሞ በዛፍ ቅጠል አድርጋችሁ ሸፍኑለት አሉ። ነቢዩ ካዩአቸው መስዋዕቶች ሁሉ እንዳጎታቸው ጀናዛ ልባቸውን የሰበረው አልነበረም። ነቢዩም ሐምዛን ሲመለከቱት እንዲህ አሉ፣ አላህ ይዘንልህ፣ በጣም ዝምድናን ቀጣይ መልካም ሰሪም ነበር። በአላህ እምላለሁ፣ አላህ እድሉን ከሰጠኝ ከእነሱ ስለ አንተ ሲባል 70 ሰዎችን ነው የምቆራርጠው አሉ። እንዲህ ብለው ሲሉ ታዲያ ድንበሩ ሲታለፍ የማይወደው አምላክ አላህ ከዚያው ካሉበት ቦታ ሳይነሱ ይህንን የቁርአን አንቀጽ በነቢዩ ላይ አወረደ። ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ብሂ ወለኢን ሰበርቱም ለሁወ ኸይሩን ሊሷቢሪን። ብትበቀሉም በእርሱ በተቀጣችሁበት ቢጤ ተበቀሉ፣ ብትታገሱም እርሱ ለታጋሾች በእርግጥ በላጭ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ስለ መሐላቸው ከፋራን ማካካሻን አደረጉ። ከዚያ ነገርም መልሰው ታቀቡ። መስዋዕቶች እየተሰበሰቡ እየተሰበሰቡ እንዲቀበሩም አደረጉ። ቁርአንን ብዙን የሸመደደውን ሰው በለሕድ ላይ ተቀድሞ እንዲገባ እንዲህ በማለት አዘዙ። انظروا أكثر هؤلاء جمعا للقرآن فاجعلوه أمام أصحابه። ከእነርሱ ውስጥም በብዙ ቁርአንን የሐፈዘውን የሸመደደውን ከባልደረቦቹ አስቀድማችሁ አስገቡት አሉ። ከዚያም ሸሂዶች በሚቀበሩበት ቦታ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ሄዱና እንዲህ አሉ፣ አነ ሸሂዱን ሃኡላ፣ እኔ ለእነዚህ ሰዎች ምስክር ነኝ። ما من جريح يجرح في الله፣ ምንም ቁስል እኮ የለም ለአላህ ተብሎ የሚቆስል የሆነ إلا والله يبعثه يوم القيامة يدمى جرحه፣ አላህ ሱብሓነሁ ወተዓላ በፍርዱ ቀን በቀሰቀሰው ጊዜ ያ ቁስሉ እየደማ የመጣ ቢሆን እንጂ አሉ። اللون لون الدم፣ ታዲያ የቁስሉ ቀለም ሲታይ የደም ቀለም ነው ያለው። وريحه ريح المسك፣ የሚሸተው የሚስክን ሽታ ነው አሉ። ከዚያም ሸሂዶቻቸውን ከቀበሩ በኋላ ሙስሊሞች ልባቸው እንደተሰበረ ወደ መዲና ተመለሱ። ከአንሷሮች ቤቶች ውስጥም ከሆኑት በበኒ አሽሐል ጎሳዎች በኩል ሰዎች ሲያልፉ የሴቶችን ማልቀስ፣ ግጥም መግጠማቸው የሚሰማ ነበረ። ሐዘናቸው በጣም በርትቶ ነበረ። ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ የዐይኖቻቸው እንባ ፈሰሱ። ይህንንም የአንሷር የመዲና ሰዎች ደጃፍ ዘግተው ማልቀሳቸውን የተመለከቱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለሁሉም አልቃሽ አለው፣ ለሐምዛ ግን የሚያለቅስለት የለም አሉ። የአንሷር የመዲና ወንዶችም የነቢዩን ንግግር ሰምተው በማዘን ለሴቶቻቸው አረባካችሁ ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት በመሄድ ስለ ሐምዛ ስትሉ አልቅሳችሁ አስተዛዝኗቸው ብለው ላኳቸው። ነቢዩ ሰለላሁ ዐለይሂ ወሰለምም የአንሷር ሴቶች መጥተው ሲያለቅሱ ቢሰሙ እንዲህ አሉ፣ ረሒመላሁ አንሷር፣ ለአንሷሮች አላህ ይዘንላቸው። ለሴቶችም ኢርጅዕና የርሐሙከነላህ፣ ተመለሱ በሉ አላህ ይዘንላችሁና ብለዋሉ። ለሐምዛ እና ለሙስሊም ሹሃዳዎች በሙሉ አላህ ይዘንላቸው፣ እኛንም ከእነሱ ጋር በመልካሙ አላህ ይሰብስበን። وهذا والله تعالى أعلى وأعلم، وبالله التوفيق، والسلام عليكم ورحمة الله وبركاته.